ክፍል 61፣ የደርግ ስትራቴጂ። የመገንጠል ዓላማን አንግበው ይዋጉ የነበሩ የኤርትራ ወንበዴዎች ዓላማቸው በመሃል ሀገሩ ብቻ ሳይሆን በአብዛኛው የክልሉ ተወላጆችም ድጋፍ አልነበረውም። የኢትዮጵያ ሕዝብ የመገንጠሉን ዓላማ ስለማይደግፍ ለደርግ የሰው ኃይልና የፖለቲካ ድጋፍ ከመስጠት አልተቆጠበም። ሻዕቢያ ይህንን ጠንቅቆ ስለሚያውቅ በመሃል ሀገሩ እሳት ካልተጫረና ካልነደደ የኤርትራ ነጻነት እውን እንደማይሆን ተገንዝቦ ኢሳያስ በ1968 ይህን በተመለከተ ከካርቱም መልእክት ማስተላለፉ ይታወሳል። ቀደም ሲል ጀብሃ ቀጥሎም ሻዕቢያ ለኢህአፓና ለደርግ ተቃዋሚዎች ድጋፍ ሲሰጥ ከቆየ በኋላ የህወሓት እንቅስቃሴ ሲጀመር ህወሓት በኤርትራ ነፃ መውጣት በወሰደው አቋምና ከመልክዓ ምድሩ አቀማመጥ ሻዕቢያ ህወሓትን በስልጠናና በማቴሪያል አቅርቦት በመደገፍ ትግራይ ውስጥ እሳቱን ጫረ። ሻዕቢያ በመሃልና በደቡብ ክፍለ ሀገራት ለሚንቀሳቀሱ ተቃዋሚዎችም እርዳታ ከመስጠት አልተቆጠበም። ችግሩ በመላው ኢትዮጵያ እንዲስፋፋም ጥረት አድርጓል። በመንግስት በኩል እነዚህ ሁሉ በኢትዮጵያ ውስጥ የተፈጠሩ ችግሮች ዋናው ጭንቅላቱ ሻዕቢያ ስለሆነ የእሱን ፍጡራን ከማሳደድ ይልቅ ፈጣሪያቸውን በመምታትና በመደምሰስ ሌሎቹ የተፈጥሮ ሞታቸውን ይሞታሉ የሚል አቋም ተያዘ። በትግራይ ውስጥ የተቋቋመው ወያኔ የኢትዮጵያ የታሪክ መሠረት የሆነው የትግራይ ሕዝብ ከሌላው የኢትዮጵያ ወንድሙ ተገንጥሎ የመኖር ታሪካዊና ሕሊናዊ ሁኔታ ስለማይፈቅድለት ወያኔ የሚያራምደውን ፕሮግራም አይቀበለውም የሚል ግንዛቤ ተወሰደ። በእነዚህ ምክንያቶች የመንግሥት ዋናው ዘመቻ ያተኮረው በሻዕቢያና በኤርትራ ላይ ነበረ። ይህ ስትራቴጂ ትክክለኛ ቢሆንም መንግሥት ወያኔን አሳንሶ በማየት በወቅቱ እርምጃ ባለመውሰዱ ወያኔ ፈጣን ወታደራዊ እድገት እያሳየ መጣ። እጅግ ዘግይቶም ቢሆን መንግሥት ከኤርትራ ጦር በመቀነስ ትግራይ ላይ እንዲያሰማራ አስገደደው። ይህ እርምጃ ለሻዕቢያ ውጥረቱን አርግቦለታል። ወያኔም ራሱን ከማጠናከር አልፎ ተርፎም ሻዕቢያ ሊደመሰስ ሲቃረብ ተዋጊ ኃይል እየላከ እርዳታውን በመስጠት አድኖታል። በአጭር ጊዜ ወደ መደበኛ ውጊያ የተሸጋገረው ወያኔ ሽሬ ላይ 604ኛ ኮርን ለመደምሰስ በቃ። ትግራይ እንደተለቀቀም ዘመቻውን ወደ መሃል ሀገር አስፋፍቶ በመንግሥት ላይ ውጥረቱን በማባባስ ለሻዕቢያ አመቺ ሁኔታን ፈጠረለት። ሻዕቢያ ህወሓትን እጁን ይዤ ቤተ መንግሥት አስገባሁት እንደሚለው ሳይሆን የህወሓት ቀጥታ እርዳታና እገዛ ባይኖር ኖሮ ሻዕቢያ ለሚቀጥሉት 30 ዓመታት ቢዋጋም የኤርትራ ነጻነት እውን ሊሆን አይችልም ነበረ። ከዚህ ስትራቴጂካዊ አስተሳሰብ ውጪ ፕሬዝዳንቱ ትግራይ ራሱን ችሎ የማይኖር፣ በማዕከላዊ መንግሥት ድጎማ የሚደገፍ፣ ኋላ ቀርና ድርቅ የሚያጠቃው ስለሆነ ሁሉን ትተንላቸው ወጥተናል በማለት አንዱን ክፍለ ሀገር በሙሉ እንደፈለገው ይሁን ብለው ጦሩ ትግራይን ለቆ እንዲወጣ አደረጉ። በዚህ ሽብር የተሸነፈው ጦሩ ሳይሆን አመራሩ ነበረ። አመራሩ ሲሸነፍ ደግሞ ጦሩ ተሸነፈ። የፖለቲካ መፍትሄና መፈንቅለ መንግሥት። ይህ ሁሉ ውስብስብ ችግር በሰራዊት ውስጥ ቢኖርም አብዮታዊ ጦር እየተራበ እየተጠማና እየታረዘ እንደ ጥንት አባቶቹ በሶ እየበጠበጠና ድርቆሽ እያራሰ በመመገብ በደሞዝም ያለ ደሞዝም ለሀገሬ ለአንድነቴና ለባንዲራዬ ሲል ቅሬታ ሳያድርበት ከምስራቅ እስከ ሰሜን ከምዕራብ እስከ ደቡብ ከፍተኛ የደምና ሕይወት መሥዋዕትነት ከፍሏል። የሶማሌን ወራሪ በአጭር ጊዜ ቀልብሷል። ሻዕቢያን ከደጋው የኤርትራ ክፍል ጠራርጎ በማውጣት ናቅፋ ተራራ ላይ ለዓመታት ተንጠልጥሎ እንዲኖር አድርጎታል። ይሁን እንጂ ድንጋይ ተንተርሶ የጥይት ጩኸት ሙዚቃ እያዳመጠ የቤተሰብ ናፍቆት እያንገበገበው የጠላት ፕሮፓጋንዳ እያደነቆረው የማያባራና ሰልቺ ጦርነት ተጠምዶ በየቀኑ ሕይወቱን እየገበረ ከፊት ለፊቱ የተስፋ ጭላንጭል ሳይኖር ለዓመታት በመግፋቱ ሞራሉና የውጊያ ብቃቱ እየተሸረሸረ መጣ። በደጀንነት የተሰለፈው ሕዝብም በመንደር ምስረታ፣ በኮታ አሰራር፣ በመዋጮና በተለይ ለማያባራው ጦርነት አድሎ በተመላበት ምልመላ ልጁን መገበር ስለሰለቸው ለመንግሥት የነበረው ድጋፍ እየቀነሰ መጣ። ልጆቹን ላለመስጠትም የተለያዩ ዘዴና መላ መፍጠር ጀመረ። በግንባር የተሰለፈው አርሶ አደርም መሬት ይታረስልሃል፣ ለቤተሰብህ እንክብካቤ ይደረግለታል ተብሎ የተነገረው ቢሆንም ስለ ቤተሰቡ መበተን፣ ስለ መሬቱ በገበሬ ማኅበራት መነጠቅ ወዘተ ግንባር ድረስ ከሚመጣለት ዜና ይሰማ ስለነበረ ልቡ ተከፈለ። ከሻዕቢያ ጋር በተካሄዱ ጦርነቶች ቀደም ብዬ እንደጠቀስኩት ደርግ የወታደራዊ የበላይነት ያገኘበትና በዚህ ተጠቅሞ ለኤርትራ የፖለቲካ መፍትሔ ለማስገኘት በርካታ አጋጣሚዎች ነበሩት። ነገር ግን አጋጣሚውን ወደ ጎን ትቶ ወይም የስሙላ የሰላም ጥሪ እያደረገ በጦርነቱ ገፋበት። ሰራዊቱ ብቻ ሳይሆን አዛዦቹም ተስፋ በመቁረጥ መፈንቅለ መንግሥት በማካሄድ የፖለቲካ መፍትሔ ፈላጊዎች ሆኑ። አዛዦቹ ከመፈንቅለ መንግሥቱ በፊት በዝግጅቱ ተጠምደውና ከሻዕቢያ የተገባላቸውን የተስፋ ቃል ተማምነው ዘመቻውን መከታተል አቁመው ነበረ። መፈንቅለ መንግሥቱ በከሸፈ ማግስት ደግሞ ሰራዊቱ ልምድ የነበራቸውን አዛዦቹን አጣ። ከዚህም ባሻገር በ11ኛዋ ሰዓት ከሽሬና ከአፋቤት ውድቀት በኋላ በእንቅርት ላይ ጆሮ ደግፍ እንዲሉ የሰላም ድርድር ሊጀመር መሆኑ ሲሰማ ሰራዊቱ በአጉል ተስፋ ልቡ ተንጠልጥሎ ትጥቁን ወደ መፍታት አዘነበለ። ሻዕቢያና ወያኔ መፈንቅለ መንግሥቱ በተፈጠረው ግርግርና አለመረጋጋት እንዲሁም በሰላም ድርድሩ ሰበብ በተፈጠረው መዘናጋት በለስ ሲቀናቸው የደርግን ውድቀት ግን አፋጠነው። የፓርቲው አመራር። ካርል ማርክስ የሶሻሊዝምን ሥርዓት ለመዘርጋት የማንቃቱንና የማደራጀቱን ሚና መደባቸውን ለካዱ ምሁራን ቢሰጣቸውም ዋናውን ኃላፊነት ግን የጣለው በወዛደሩ መደብ ላይ ነበረ። ይህንኑ ኃላፊነቱን ለመወጣትም ወዛደሩ የራሱ የሆነ ፓርቲና በውስጡ የሥልጣን ክፍፍል ሳይሆን የተለያዩ ተግባራትን የሚያከናውኑ አመራሮች ይኖሩታል። የዚህ አይነት አደረጃጀት ትግሉን እዳር ለማድረስ ወሳኝነት ቢኖረውም አመራሩን የያዙት ሰዎች የሶሻሊዝምን ግንባታ ከራሳቸው ሕልውናና ሥልጣን ጋር በማያያዝ ቀስ በቀስ የወዛደሩ አምባገነንነት ወደ ፓርቲው አምባገነንነት ይለወጣል። ጆርጅ ኦርዌል እንዳለውም ሁሉም እንስሳት እኩል ናቸው፣ ጥቂቶች ግን ከሌሎች የበለጠ እኩል ናቸው ወደሚለው ያመራል። የዋና ጸሐፊነቱን ሥራ የያዘው ግለሰብም የጋራ አመራሩን ወደ ጎን በመተው አምባገነን ይሆናል። ሁሉም ነገር በሱ ፍቃድና ትዕዛዝ ይፈጸማል። ሶሻሊዝም መሠረቱንና ውሉን እየሳተ የዋና ጸሐፊው ሐሳብና ንግግር የሶሻሊዝም መመሪያ ይሆናል። ንግግሩ እየተመዘዘም እንደ ማርክስና ሌኒን ጥቅስ በየደረጃው ባሉ የፓርቲ አካላት የመወያያ ርዕስ ይሆናል። ሐሳቡን የሚቃወሙትን ወይም የተለያየ አስተያየት የሚያቀርቡትን በጸረ ማዕከልነት፣ ጸረ አብዮተኝነት፣ በበራዥነትና ከላሽነት ይወነጀላሉ። በትግሉ አፍላ ዓመታት አብረውት የታገሉት እየቀሩ የድል አጥቢያ አርበኞችና ድርባዮች በዋና ጸሐፊው ዙሪያ ይኮለኮላሉ። እነዚህ ግለሰቦችም ሥልጣናቸውን ለማቆየትና ተቀባይነት ለማግኘት እርስ በእርስ ይጠላለፋሉ። በሚያቀርቡት ውዳሴም ዋና ጸሐፊው እየገነነና እያበጠ ሄዶ ወደ መመለክ ያመራል። ሶሻሊዝም ገንብተናል ባሉት ሀገራት ሶቪየት ኅብረት ከሌኒን በኋላ፣ ቻይና ከማኦ፣ ሰሜን ኮሪያ ከኪም ኢል ሱንግ ጀምሮ እንደዚሁም በምስራቅ አውሮፓ ኩባ የፓርቲ ዋና ጸሐፊዎች አምባገነንና ተመላኪዎች እንደነበሩ በግልጽ ታይተዋል። በሀገራችንም የኢትዮጵያ ሠራተኞች ፓርቲ ከማዕከል እስከ ታችኛው የአስተዳደር እርከን የተደራጀ ግዙፍ መዋቅር የነበረው ቢሆንም ፓርቲው በየደረጃው አማራጭ ሐሳብና ዲሞክራሲያዊ ውይይት የማይፈቅድ የዋና ጸሐፊው ማስፈጸሚያ መሳሪያ ነበረ። በክብረ መንግሥቱ የንጉሡ ሥልጣን ምሉ በኩልሄ ሆኖ አይከፋፈልም በሚለው መርህ ሥልጣኑን ለንጉሡ ጠቅልሎ እንደሚሰጠው ሁሉ በሶሻሊስት ሥርዓትም የሥራ ክፍፍል እንጂ የሥልጣን ክፍፍል የለም በሚል ሥልጣኑን ጠቅልሎ ለዋና ጸሐፊው ይሰጠዋል።
ዋና ጸሐፊው የሀገሪቱ ፕሬዝዳንትና የጦር ኃይሎች ጠቅላይ አዛዥ ስለነበሩ የተለያየ ባርኔጣ እየለዋወጡ የሚገነቡትም የሚያፈርሱትም ራሳቸው ነበሩ። የፓርቲ አባላቱም ያለበቂ ሥራ በሐሜታ ተጠምደው በጭንቀት ተውጠው ቀናት የሚቆጥሩ ሆኑ። በአጭሩ ኢሰፓ ከመጀመሪያው ጀምሮ በጓድ መንግስቱ ማዕከልነት ይመሰረታል እንደተባለው ታጋይ ማርክሲስቶችን አሰባስቦ ለትግሉ አመራር ይሰጣል የተባለው ድርጅት ወደ አንድ ሰው ፈላጭ ቆራጭነት ተለወጠ። በውጭና በመፈክር ኮሚኒስቶች፣ በተግባር አስመሳዮች ተሞልቶ የማታ ማታ የተጠበቀውን አመራር ሳይሰጥና ኃላፊነቱንም ሳይወጣ ወደ ውድቀት አመራ። በውጊያው በተለይ በኤርትራ ከጦሩ መሥዋዕትነት ባሻገር በርካታ ቁሳቁስና መሳሪያ ወድሟል ወይም በወንበዴው ተማርኳል። ይህ መሳሪያና ጥይት ይገኝ የነበረው ከሶቪየት ኅብረት በእርዳታና በብድር ነበረ። ኮሎኔል መንግስቱ የብድሩ ብዛት አስፈርቷቸው በመጀመሪያ ዓመት ለመፈረም ሲያቅማሙ ነበረ። ይህን የተመለከቱት ፊደል ካስትሮ እኛ የምንከፍላቸው አብዮቶች በማስፋፋት ስለሆነና ገንዘብ እንደሌለን ስለሚያውቁ የማታ ማታ ይሰርዙታል፣ አንተ የምትፈራ ከሆነ እኔን ልፈርምልህ ሲሉ ካበረታቷቸው በኋላ ፊርማውም መሳሪያውና ጥይቱም በገፍ ቀጠለ። ነገር ግን በዚህ መልኩ እስከ መጨረሻው ሊዘልቅ አልቻለም። የመሳሪያ አቅርቦቱም ተመናመነ። ከዚህ ላይ የመከላከያው በጀት በዓመት ከ2 ቢሊዮን ብር በላይ በመድረሱ ሀገሪቱ በወቅቱ ከምታገኘው ዓመታዊ በጀት ከ80% ለመከላከያ በመዋሉ የሀገሪቱ የኢኮኖሚ እንቅስቃሴ ተሽመድምዶ ነበር ማለት ይቻላል። ይህም በህብረተሰቡ ኑሮ ላይ ብቻ ሳይሆን በጦርነቱም ላይ ያሳደረው ጫና ቀላል አልነበረም። በፖለቲካ ቢሮ ተጠንተው በቀረበው መሠረት የማዕከላዊ ኮሚቴው በህዳር 1980 ባካሄደው ዘጠነኛ መደበኛ ስብሰባ የሀገሪቷን ሁኔታና እውነታውን በሚገባ ገምግሞና ተወያይቶ ሀገራችን ከገጠማት ችግር ለመውጣት መወሰድ ያለባቸውን ፖለቲካዊና ኢኮኖሚያዊ እርምጃዎችን ቀይሶ ነበረ። ነገር ግን ውሳኔዎችን ተግባራዊ ለማድረግ የሚያስፈልጉት ዝርዝር ጥናቶች ከ2 ዓመት በላይ በመፍጀታቸው ለኢትዮጵያ አንድነትና ለመንግሥት ሕልውና እጅግ ጠቃሚና ወሳኝ የነበረው ወቅት በከንቱ አልፏል። ከ2 ዓመታት በኋላ የታወጀው ቅይጥ ኢኮኖሚ እጅግ ዘግይቶ ከመታወጁም በላይ በፖለቲካው ባለመደገፉ የተፈለገውን ውጤት አላስገኘም። አመራሩም በአጣዳፊና አንገብጋቢ ጉዳዮች ላይ ተወያይቶ ውሳኔ ለመድረስ የነበረው የሐሳብ መሳሳብና መጓተት ከባድ እንቅፋት ነበረ። እንደዚሁም በነበረው ቅይጥ አመለካከትና መጠላለፍ ከፕሬዝዳንቱ ግትር አቋም ጋር ተዳምሮ ለደርግ ኢህድሪ ውድቀት ከማናቸውም ኃይል የበለጠ አስተዋጽኦ አድርጓል። የዓለም አቀፍ ሁኔታ። እንደ አውሮፓውያን አቆጣጠር በ1984 ስልጣን ላይ የወጡት ጎርባቾቭ የሶሻሊዝም ስርዓት ወደፊት ለመራመድ አላስቻለም፣ ሶቪየት ኅብረትም ከባድ ችግር ውስጥ ስለተዘፈቀ አዲስ አቅጣጫ ለመከተል መወሰናቸውን መግለጽ ጀመሩ። ኢትዮጵያን አስመልክተውም በአካልና መልእክተኛ በመላክ ለፕሬዝዳንት መንግስቱ ሶቪየት ኅብረት ከጎናቸው መሆኗንና እንዳሁኑ በፊት እርዳታቸውን እንደማያጓድሉ አሳወቁ። ነገር ግን ዓለም እየተለዋወጠ ስለመጣ ተፋላሚዎች ወታደራዊ የበላይነቱን ከያዙ ጉዳዩ እጅግ ውስብስብ ስለሚሆን ፖለቲካዊና ሰላማዊ መፍትሔ ለማምጣት አሁኑኑ ተነጋገሩ፣ ተደራደሩ በማለት ምክራቸውን ለግሰው ነበረ። ፕሬዝዳንት መንግስቱ ምንም አይነት እርምጃ ስላልወሰዱ ጎርባቾቭም ከአሜሪካኖች ጋር በዓለም ላይ ያሉትን ውጥረቶች የአፍሪካ ቀንድ ግጭትን ጨምሮ በጋራ ለመፍታት አቋም ያዙ። በዚህ በኩል የኢትዮጵያ መንግስትንም ለመርዳት ዝግጁ መሆናቸውን ለማስረዳት መልእክተኛ ልከው ነበረ። ነገር ግን ፕሬዝዳንቱና አንዳንድ አክራሪዎች ከጳጳሱ ቄሱ ወይም ከመምህሩ ደቀ መዝሙሩ እንዲሉ ጳጳሱና መምህሩ የተዉትን መዝሙር መዘመር ቀጠሉ። ጎርባቾቭም ደጋግመው መክረው አድማጭ ስላጡ መጠነ ሰፊ የነበረውን እርዳታ ቀነሱ። መንግስቱም ምትክ ለመፈለግ አንዴ ወደ እስራኤል ሌላ ጊዜ ወደ ሰሜን ኮሪያ ፊታቸውን ቢያዞሩም ፍላጎታቸውን የሚያሟላላቸው አላገኙም።
መሳሪያ፣ ነዳጅና መለዋወጫ ዕቃ ገዝቶ ለመጠቀም ሀገሪቱ የፋይናንስና የውጭ ምንዛሪ አቅም ስላልነበራት አልተቻለም። ቀጥሎም የበርሊን ግንብ ተደረመሰ፣ የሶቪየት ካምፕ ፈረሰ። የኢትዮጵያ መንግስትም ያላጋር ቀረ፣ ውድቀትም ተከተለ። ከመስከረም 1967 እስከ ሚያዝያ 30 1983 ድረስ በአገሪቱ በአራቱም ማዕዘናት በተካሄደው እልህ አስጨራሽ ውጊያ የተሰዋ 192,180፣ የቆሰለ 281,375፣ ከዚያ አብዛኛው እየዳነ እንደገና በግንባር ተሰልፎ ሊሆን ይችላል። የተማረከ 80,854፣ የከዳ 10,989፣ በድምሩ በ565,398 የአብዮታዊ ሰራዊታችን አባላት ላይ ጉዳት ደርሷል። በእነዚህ ዓመታት በኤርትራ ብቻ የተሰዉ 107,686፣ የቆሰሉ 161,540፣ የተማረኩ 31,646፣ ለሻዕቢያ እጃቸውን የሰጡ 3061፣ በድምሩ 303,933 የሕይወት የአካልና የደም መሥዋዕትነት ተከፍሏል። በመንግሥት ተቃዋሚዎች በኩል በእነዚህ ዓመታት የሞቱ 150,755፣ የቆሰሉ 211,313፣ የተማረኩ 5974፣ በፈቃደኝነት ለመንግሥት እጃቸውን የሰጡ በድምሩ በ389,135 ላይ ጉዳት መድረሱ በመከላከያ መረጃ መምሪያ ተመዝግቦ ይገኛል። በወገን ላይ የደረሰው ጉዳት ከበታች አካላት ከደረሰው ሪፖርት የተገኘ ሲሆን በተቃዋሚዎች ላይ የደረሰው ጉዳት ግን ከመረጃ ግኝት የተጠናቀረ ነው። የሽግግር መንግሥት መቋቋም። ኢህአዴግ አዲስ አበባን፣ ሻዕቢያ ኤርትራን ከተቆጣጠሩ በኋላ የለንደኑን ቻርተር ፈራሚዎች ኢህአዴግ፣ ኦነግና ከየቦታው የተሰባሰቡ ግለሰቦች የሽግግር መንግሥት አቋቋሙ። በቻርተሩ መሠረትም መለስ ዜናዊ ፕሬዝዳንት፣ ታምራት ላይኔ ጠቅላይ ሚኒስትር ሆነው ተመረጡ። የሽግግር መንግሥቱ እንደተቋቋመ የሀገሪቱ በሚሊዮን የሚቆጠር አንጡራ ሀብት ፈሶበት የሰለጠነውን የኢትዮጵያ ሰራዊት ጨፍጫፊ የደርግ ጦር በማለት ከምዕራባውያን ጋር በመመካከር እንዲበተን ተደረገ። በመሠረቱ ጦሩ ከተለያዩ ብሔረሰቦች የተውጣጣ፣ ለኢትዮጵያ አንድነትና ሉዓላዊነት፣ እኩልነትና ፍትሕ የቆመ፣ ጠንካራ ዲሲፕሊን የተላበሰ የኢትዮጵያ ሕዝብ ጦር እንጂ ኢህአዴግ እንደሚለው የደርግ የግል ሰራዊት አልነበረም። ባድሜን ተነጠቅን፣ ሉዓላዊነታችን ተደፈረ ብሎ ኢህአዴግ በሺ የሚቆጠር ወጣት አሰልፎ ከሻዕቢያ ጋር ጦርነት አካሂደዋል። ኤርትራን አላስገነጥልም፣ የሀገሬን አንድነትና ሉዓላዊነት አላስደፍርም፣ ሀገሪቷን ያለ ባህር በር አላስቀርም ብሎ የመከላከል ውጊያ ያካሄደውን አብዮታዊ ጦር በምን አይነት መመዘኛ ጨፍጫፊ እንደተባለ ፍርዱን ለኢትዮጵያ ሕዝብ መተው ነው። የኢትዮ ኤርትራ ጦርነት እንደተነሳ በርካታ የሰራዊቱ አባላት የኢህአዴግን ጦር ማሰልጠናቸውና በውጊያ መሳተፋቸው ውሳኔው ፖለቲካዊ እንደነበር ራሱ በቂ ማስረጃ ነው። ጦሩ በወቅቱ ተጠባባቂ ፕሬዝዳንት በነበረው በጀነራል ተስፋዬ ትዕዛዝ ከጦር ግንባር ሲሰናበትና ወደ ቀየው ሲመለስ ሙሉ ትጥቁን እንደያዘ በመዲናው አዲስ አበባ አቆራርጦ ማለፉ ይታወሳል። አስፈራርቶና ገድሎ መብላትና መጠጣት ሲችል እየራበው ለምኖ መመገቡ የመዲናዋ ሕዝብ በማድነቅ የተመለከተው ድርጊት ነበረ። በጣም ከፍተኛ ዲሲፕሊን አለው የተባለው የኬንያ ጦር አንድ የሻምበል ማዕረግ ያለው መኮንን ባካሄደው የግማሽ ቀን መፈንቅለ መንግሥት ሙከራ በጦሩ የተዘረፉት የንግድ ተቋማትና የመንግሥት መስሪያ ቤቶች፣ የተገደሉ ሰዎች ብዛት፣ የተፈጠረው ትርምስ ዓለምን ያስደመመ እንደነበር ማስታወሱና ማነጻጸሩ በቂ ነው። የኢትዮጵያ አብዮታዊ ጦር ኮሪያ በመዝመት፣ ኮንጎ በሰላም አስከባሪነት በመሰለፍ የሀገሪቷን ስም ያስጠሩ፣ በሀገር ውስጥም የሶማሊያን ወራሪ ጦር በመደምሰስ የሀገራችንን ዳር ድንበር ያስከበሩ ጀግኖችን ያቀፈ ሐውልት ሊሰራለት የሚገባ እንጂ በወንጀለኝነት የሚፈረጅ አልነበረም። ይህ ሰራዊት በወንጀለኝነት ተፈርጆ እንዲበተን የተደረገው ለኢትዮጵያ አንድነት በመቆም ኤርትራ እንዳትገነጠል ደንቃራ ሆኗል ተብሎ በመፈራቱ ነበረ። ጦሩ በተበተነ ማግስትም ለሀገራችን አንድነት በየጦር ሜዳው የወደቁ ጀግኖች ልጆች በእንክብካቤ ከሚያድጉበት ከሕፃናት አምባ በታምራት ላይኔ ትዕዛዝ በውድቅት ሌሊት ሜዳ ላይ አውጥተው ዘረገፏቸው። በምስራቁና በሰሜኑ አውደ ውጊያ አካላቸውን ያጡት አካለ ስንኩላን ዘላቂ ሕክምና እያገኙ ከሚኖሩበት ከጀግኖች አምባ የሞተልሽ ቀርቶ እንደተባለው በግፍ አውጥተው አውራ ጎዳና ላይ ጣሏቸው። ይህ ሁሉ ግፍ የተሠራው በቅኝ ገዢዎች ሳይሆን በኢትዮጵያውያን ነበረ። በ1950 ኤርትራ ከኢትዮጵያ ጋር በፌዴራሲዮን እንድትገናኝ ዋናውን ሚና የተጫወተችው ዩኤስ አሜሪካ የቡሽ አስተዳደር ኢትዮጵያ ማርክሲስት በነበረ መንግሥት ላለፉት 17 ዓመታት በመመራትና ከሶቪየት ጋር በማበር የአሜሪካንን የውጭ ፖሊሲ በከፍተኛ ደረጃ ስትቃወም ቆይታለች በሚል ሰበብ ቀድሞ ሲያራምደው የነበረውን አቋሙን ለወጠ። የኤርትራ ጉዳይ በብሔሮች የራስ ዕድል በራስ የመወሰን መርህ መሠረት በውሳኔ ሕዝብ ይፈታ በማለት የሻዕቢያን አቋም ደገፈ። ለመጀመሪያ ጊዜ በዓለማችን ተደርጎ በማይታወቅ ሁኔታ በቡሽና በኮሆን አስተዳደር ግፊት፣ በቡጥሮስ ቡጥሮስ ጋሊ ተባባሪነት ለተባበሩት መንግስታት ለሁለተኛ ጊዜ ቀርቦ ውሳኔ ሕዝብ እንዲካሄድ ተደረገ። ደርግ ቀደም ሲል የተከፈለበትን መሳሪያ በመከልከሏ፣ የሶማሊያ ወረራን በመደገፏና የውስጥ ጸረ መንግሥት ኃይሎችን በመርዳቷ ጉዳዩን ከህልውና ጋር በማያያዝ የአሜሪካንን ፖሊሲ ሲቃወም ነበር እንጂ እንደ አሜሪካን የውጭ ጉዳይ ሰዎች አስተሳሰብ ከሶቪየት ጋር በነበረው የርዕዮተ ዓለም አንድነት አይደለም። ሰሜን ሶማሊያ ከደቡብ ተገንጥላ፣ ታይዋንም ከቻይና ተገንጥላ እስከ ዛሬ ድረስ ዕውቅና አላገኙም። ቢያፍራ ከናይጄሪያ ለመገንጠል ጦርነት አካሂዳ የአሜሪካን አስተዳደር የ1964ቱን የአፍሪካ አንድነት ድርጅት ውሳኔ አክብሮ መገንጠሉን መቃወሙ ይታወሳል። የአሜሪካን አስተዳደር ኢትዮጵያ ላይ ግን ቋሚ ጥቅም እንጂ ቋሚ ወዳጅ የለም በሚለው መርሁ የተለየ አቋም ወሰደ። ኢትዮጵያ የአፍሪካ ነጻነት ተምሳሌት፣ የአፍሪካ አንድነት መስራችና የህብረቱ መቀመጫ፣ የገለልተኛ ሀገራት ጉባኤ መስራችና አራማጅ ነች። በቅኝ ግዛት ለነበሩ የአፍሪካ ሀገራት በንጉሡ ጊዜ ግንባር ቀደም ተሟጋችና አለኝታም ነበረች። በተለይ በደርግ ዘመን ለዚምባብዌና ለናሚቢያ ነጻነት እንደዚሁም ለደቡብ አፍሪካ ትግል በፖለቲካዊና በዲፕሎማሲ ብቻ ሳይሆን ታጋዮችን በማሰልጠንና በማስታጠቅ የእነዚሁ ሀገር ዜጎችንም በልዩ ልዩ ሙያ በማሰልጠን ከፍተኛ ሚና ተጫውታለች። በእነዚህ ምክንያቶች ከሶቪየት ኅብረት ጋር በመወዳጀቷ በአሜሪካኖች አስተሳሰብ ምንም እንኳ ሶቪየት ኅብረት ቢፈርስም ምዕራባውያን የተዳከመች ኢትዮጵያን ስለሚፈልጉና ለወደፊቱ ለሚመጡ የኢትዮጵያ መሪዎች ዳግመኛ ከሌላ ሀያላን ጋር እንዳይወግኑ፣ ነፃ አስተሳሰብ እንዳያራምዱ ማስጠንቀቂያና ትምህርት እንዲሆናቸው የተወሰደ እርምጃ ይመስለኛል። በአሜሪካኖች አቀነባባሪነት፣ በግብፁ ቡትሮስ ቡጥሮስ ጋሊ ተባባሪነት፣ በመለስ ዜናዊ ስምምነት የኤርትራ ዕጣ ፈንታ ከ2 ዓመታት ተኩል በኋላ በሕዝበ ውሳኔ እልባት እንዲያገኝ ተወሰነ። በእነዚህ 2 ዓመታት ውስጥ ኢትዮጵያን ያስተዳድር የነበረው ኢህአዴግ ይሆን ሻዕቢያ በብዙ መንገዶች ግልጽ አልነበረም። ደህንነቱን የተቆጣጠሩትና በሰላምና መረጋጋቱ የተሰለፉት የሻዕቢያ ደጋፊዎች ነበሩ። የሁለቱ አገሮች መገበያያ ገንዘብ አንድ ሲሆን ባንክ ተቀምጦ የነበረ 600 ሚሊዮን ብር ለኤርትራ ጎጆ መውጫ ተብሎ ወደ አስመራ እንዲዛወር ተደረገ። በዚህ ወቅትም ሻዕቢያ ቡናውንም ጤፉንም ወደ ኤርትራ ማጋዙን ቀጠለ። ከኢትዮጵያ መንግሥት ወግነው ወግተውኛል ያላቸውን የኤርትራ ተወላጆችን እነ ባህልቢ፣ መብርሃቱ ለባሲ፣ ሳራ መኮንንና ጀነራል ገብረ መድህን መድህኔን የመሳሰሉና በመጨረሻዋ ሰዓት ከኢህድሪ መንግሥት ጋር ለምዕራባዊ ቆላ የራስ በራስ ማስተዳደር መብት ስለሚሰጥበት ሁኔታ ለመደራደር መጥተው የነበሩ የምዕራባዊ ቆላ ተወካዮችንና የዚሁ ጉዳይ አስተባባሪ የነበረውን ሁሴን ቀረበቸውን ጨምሮ አፍነው ወሰዷቸው። አንዳንዶቹንም በጠራራ ፀሐይ ረሸኗቸው። የሽግግር መንግስቱም መገንጠልን ተቃውሞ ሰልፍ ከወጡ የዩኒቨርሲቲ ተማሪዎች መካከል ሰባቱን ገድሎ ጥቂቶቹን አቁስሎ ሰልፉን በተነ። መንግሥት የሞተው አንድ መሆኑን አምኖ ሟቹም ደርግ ኢሰፓ ነው ሲል ገለጸ። ሻዕቢያ በቅሎ ቤትና ዱከም የነበረውን የጥይትና የፈንጅ ማከማቻ ዴፖ በፈንጂ አጋየው። አምቦ ሆርማት ላይ ከሰሜን ኮሪያ ጋር በመሆን የፈንጂና የኬሚካል መሳሪያ ማምረቻ በመገንባት ላይ ለነበረው ፋብሪካ ወሳኝ ግብዓት የሆኑትና ሸጎሌ ሜዳ ተከማችተው የነበሩትን ቁሳቁሶች ሁኔታው ሲያሳስባት የቆየችው ዩኤስ አሜሪካ ከህንድ ውቅያኖስ በተተኮሰ ክሩዝ ሚሳኤል አፈነዳችው። ቀይ ሜርኩሪና ሌላ ቁሳቁስ ለመውሰድ በአካባቢው ተከማችቶ የነበረ ሕዝብም አብሮ አለቀ። የሽግግር መንግሥት ባቀነባበረው ሁኔታ የኢትዮጵያ ሽማግሌዎች አስመራ ድረስ በመሄድ ሻዕቢያን የወጋነው በስህተት ነው በማለት ተንበርክከው ይቅርታ ጠየቁ። ለዘመናት በኤርትራ ያለቁትን የኤርትራና የኢትዮጵያ ጀግኖች ደምና መሥዋዕትነትን በመኮንናቸው ዝንተ ዓለም ሌላው ቢቀር የሕሊና ፍርድ ሲወቅሳቸው ይኖራል። ከ2 ዓመታት በኋላ የኤርትራ ሕዝብ ምንም አይነት አማራጭ ሳይሰጠው ነጻነት ትፈልጋለህ አትፈልግም በማለት ድምፅ እንዲሰጥ ተደረገ። የኤርትራ ሕዝብ ነጻነት መርጧል በሚል በመለስ ዜናዊ ፊርማ ወንድሙ ከሆነው የኢትዮጵያ ሕዝብ ተነጥሎና ተገንጥሎ የራሱን መንግሥት እንዲያቋቁም ተደረገ። የራሱ አገር ተገንጥሎ እንዲሄድ ለተባበሩት መንግሥታት ያቀረበ በታሪክ ብቸኛው መሪ መለስ ዜናዊ ሳይሆን አይቀርም። የኢትዮጵያ ተቃዋሚ ኃይሎች የኤርትራን መገንጠል ተቃውመው የአፍሪካ ዲፕሎማቶች በተባበሩት መንግሥታት ተቃውሟቸውን እንዲያሰሙላቸው ግንጠላውንም እንዲያስቆሙ ሲማጸኑ ሁኔታው እነሱንም እንዳሳዘናቸውና እንደገረማቸው በመግለጽ የሀገራችሁ መሪ የወሰደው እርምጃ በመሆኑ ማስለወጥ አንችልም ሲሉ መልስ ሰጡ። በዚህም የኢትዮጵያ ሕዝብ ኤርትራውያንን ጨምሮ አንድነቷን፣ ሉዓላዊነቷን፣ የባህር በሯን ለመጠበቅ ለዘመናት የከፈለው የሕይወት መሥዋዕትነት የኢትዮጵያ ነገሥታት እና አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ሚኒሊክና አፄ ኃይለ ሥላሴ ከውጭ ወራሪዎችና ተስፋፊዎች ጠብቀው ያቆዩአት ኢትዮጵያም ለሁለት ተከፈለች፣ የባህር በሯንም አጣች። ደርግ ከአስገንጣዩ ሻዕቢያ ጋር ይዋጋ የነበረው በታሪክ በሃይማኖትና በባህል የተሳሰሩ ለዘመናት ክፉና ደጉን ተካፍለው የኖሩ ሕዝቦች እንዳይለያዩና የጥንት አባቶቹ ያስረከቡትን አገር አንድነቷን ጠብቆ ለመጪው ትውልድ ለማስረከብ እንጂ ለም ወይም ጋሻ መሬት ፍለጋ አልነበረም። በሀገራችን ዋናው ችግር የብሔር ብሔረሰቦች መብት አለመከበር ነው በሚል የብሔር ብሔረሰቦች ራስን የማስተዳደር መብት እስከ መገንጠል ድረስ የሚለው ሌኒናዊ መርህ በሽግግር መንግስቱ ቻርተር ተካተተ። ቀጥሎም ወደ ሕገ መንግሥቱ አንቀጽ 39 ተሸጋገረ። ኢትዮጵያ በቋንቋ ላይ በተመሠረተ ፌዴራሊዝም ተዋቀረች። በመጀመሪያ በቁጥር፣ አሁን ደግሞ ከደቡብ ክልል በስተቀር በብሔረሰቦች ስም የሚጠሩ ክልሎች ተፈጠሩ። እንግዲህ ለኢትዮጵያ ዋና ዋና ችግሮች በመፍትሄነት የተቀመጡት አንደኛው የኤርትራ መገንጠል ሲሆን፣ ሁለተኛው የብሔር ብሔረሰቦች መብት እስከ መገንጠል ድረስ የሚሉት ናቸው። ኤርትራ ከተገነጠለች በኋላ እንደተጠበቀው ሰላም አልወረደም። ኤርትራ ነፃነቷን ባገኘች ማግስት በ1992 በሁለቱ አገራት መካከል የተካሄደው ጦርነት የ100,000 ሰዎች ሕይወት እንዲቀጠፍ አደረገ። በሺዎች የሚቆጠሩ ኢትዮጵያውያንና ኤርትራውያን ለጅምላ መፈናቀልና ለአስከፊ ትርምስና ሕይወት ተዳረጉ። እስከ ዛሬ ድረስ ችግሩ ስላልተፈታም ሁለቱ አገራት በድንበር ላይ ተፋጠው ከመገኘታቸውም በላይ ተቃዋሚዎችን በማሰለፍ አንዱ አንዱን ለመጣል እየተንቀሳቀሱ ናቸው። በመሆኑም የኤርትራ መገንጠል ለሁለቱም ሀገራት ሰላማዊ መፍትሔ አላስገኘም። ቀደም ባሉት ጊዜያት የኤርትራ ተወላጆች በመላ ኢትዮጵያ ያለ ገደብ ተዘዋውሮ በመስራት የሆቴል፣ የጋራዥና የአጠቃላይ ንግድ ባለቤት ነበሩ። በመንግስታዊ መስሪያ ቤትና በመከላከያ በከፍተኛ ቦታዎች በኃላፊነት ተመድበው ሲሰሩ እንደነበር ይታወቃል። በጦርነቱ ምክንያት ተባረው የነበሩ ኤርትራውያን ዛሬ እየተመለሱ ናቸው። ብዙዎቹ በአደራ ጥለውት የሄዱትን ንብረት ሲረከቡ፣ አንዳንዶቹ ወደ ቀድሞ ስራቸው ተመልሰዋል። ነጻነት ወይም ሞት ሲሉ የነበሩ ኤርትራውያንም ሁለቱንም ስላገኙ በሺዎች የሚቆጠሩ ከኤርትራ ሸሽተው በኢትዮጵያ በጥገኝነት ይኖራሉ። ኢትዮጵያና ኤርትራ ከማንም ጎረቤት ሀገር በላይ በደም፣ በዘር፣ በባህልና በሃይማኖት በመተሳሰራቸው የጊዜ ጉዳይ እንጂ የሁለቱ ሀገር ሕዝቦች በውህደት፣ በፌዴሬሽን ወይም በኮንፌዴሬሽን መገናኘታቸው አይቀርም። የብሔር ብሔረሰቦችን ችግር ለመፍታት ስለተወሰደው እርምጃ የዚህ መጽሐፍ ዋና ዓላማ ባይሆንም ሁለት አበይት ነጥቦችን ማንሳት ያስፈልጋል። የብሔረሰብ ጭቆናን አስመልክቶ የኢትዮጵያ ተራማጆች የብሔርን የራስ ዕድል በራስ የመወሰን መብት እስከ መገንጠል ድረስ የሚል ሌኒናዊ መርህ የሚያስተጋቡ ነበሩ። ይህ መብት ታክቲካዊና ስነ ልቦናዊ እርካታን ያሟላል የሚሉና መብቱ የሚሰራው ሶሻሊዝምን እስካጠናከረ ድረስ ነው የሚሉ አስተሳሰቦች ሲንሸራሸሩ ነበረ። ብዙዎች ግን የሀገርን አንድነት የሚሸረሽርና የሚያዳክም፣ ሀገሪቷ እንድትገነጣጠል በር የሚከፍት ነው በማለት በተራማጆች መካከል እጅግ ሲያወዛግብ የነበረና ለመከፋፈልም የዳረገ ጥያቄ ነበረ። አብዮቱ የገጠሩን አርሶ አደር ከጭሰኝነት አላቆ ፋብሪካውን ለወዛደሩ፣ የከተማ ቦታ ትርፍ ቤትን በመንግሥት ቁጥጥር ስር አድርጎ፣ የሃይማኖት እኩልነት አውጆ፣ የመደብ ሹምሽር ያስከተለ ስር ነቀል እርምጃዎችን ወስዶ ለአንዴና ለመጨረሻ የፊውዳሉን ስርዓት ከሀገራችን እንዲወገድ አድርጓል። ከፊውዳሉ ስርዓት ጋር የተያያዙ የሰዎችንና የብሔረሰቦችን እኩልነት የሚጻረሩ የጾታ፣ የብሔረሰብ፣ የሃይማኖት ጭቆናዎች በመሬት አዋጁ ተወግደዋል። በብሔራዊ ዲሞክራሲያዊ አብዮት መሠረትም ብሔረሰቦች እምነታቸውን፣ ቋንቋቸውንና ባህላቸውን ለማዳበርና ሥራ ላይ የማዋል መብታቸው ተረጋግጧል። በ1980 የኢሕዲሪ ሕገ መንግሥት የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የብሔሮችና ቋንቋዎች እኩልነትን፣ መዳበርንና መከበርን ያረጋግጣል በማለት ይደነግጋል። መንግሥትም ይህንኑ ተግባራዊ ለማድረግ አስፈላጊውን እርዳታ እንደሚያደርግም በቃላት ብቻ ሳይሆን በግብርም አሳይቷል። ከ15 በላይ የብሔረሰብ ቋንቋዎች የመሠረተ ትምህርት ሲሰጥ የተለያዩ ፕሮግራሞች በትግርኛ፣ በአማርኛ፣ ኦሮምኛ ቋንቋዎች በሬዲዮና በጋዜጣ ለሕዝብ እንዲተላለፉ ተደርጓል። በርካታ መጽሐፍት የተለያዩ ብሔረሰቦችን ወግና ባህል፣ ጨዋታዎችንና ዘፈኖችን አስተዋውቀዋል። የተረሱ ብሔረሰቦች በስምም በግብርም ኢትዮጵያዊነታቸው እንዲረጋገጥ አድርጓል። በሀገሪቱ ለመጀመሪያ ጊዜ የብሔረሰብ ኢንስቲትዩት አቋቁሞ የብሔረሰቦችን ቋንቋ፣ አኗኗርና ባህል በዝርዝር አስጠንቷል። በመሆኑም ደርግ የብሔረሰቦችን ጥያቄ በዚህ መንገድ በመፍታት ላይ ነበረ። አንደኛ፣ ክልሎች በቋንቋ ሲዋቀሩ 56 ብሔረሰቦችን ያቀፈው የደቡብ ኅብረት ብቻ በአንድነት ተጨፍልቆ እንደተባለው የብሔረሰቦች መብት እንደ ሌሎቹ ሊጠበቅ አይችልም። ቋንቋቸው ተውጦ አማርኛ ሆኗል። በክልሉ ያሉት አናሳ ብሔረሰቦች በሌሎች ተጽዕኖ ስር ወድቀዋል። ስለዚህ ይህ መብት የኢትዮጵያን ብሔረሰቦች በእኩልነት የሚያይ አይደለም። ሁለተኛ፣ ይህ የጎሳ ፌዴራሊዝም በሂደት እንደታየው ለበርካታ የድንበር ግጭቶች መንስኤ በመሆኑ በኢትዮጵያ ብሔረሰቦች መካከል አንድነትን ሳይሆን ልዩነትን የመፍጠር ጎኑ ጎልቶ ታይቷል። ሀገርን በትናንሽ ለመሸንሸንና ለማዳከም የሚያገለግል በመሆኑ የዲሞክራሲ አካል ወይም ምንጭ ነው ማለት አያስደፍርም። ከ80 በላይ ብሔረሰቦች ያቀፈችው ኢትዮጵያ በሕገ መንግሥቱ የተሰጠው መብት በእኩል ይከበር ከተባለና የእያንዳንዱ ቋንቋ የመገናኛና የሥራ ቋንቋ ይሁን ቢባል ከሚያስከትለው ከፍተኛ ወጪ በላይ ወደ ጎሳና ነገድ ደረጃ መውረድ ይሆናል የሚሉ አሉ። በዚህ በግሎባላይዜሽን ዘመን ዓለም ወደ አንድነትና የተዋሃደ ስልጣኔ በሚያመራበት ወቅት እኛ ያለፈውን የፊውዳል ታሪክ እያብጠለጠልን ቁስላችንን እየነካካን ወደፊት ከማየት ወደ ኋላ እየተመለከትን በጎሳ ፖለቲካ ስንታመስና ስንተረማመስ ዓለም ጥሎን እየነጎደ ነው። በመሠረቱ ይህ የጎሳ ፖለቲካ የኢትዮጵያ አርሶ አደርና ወዛደር ሳይሆን የምሁራን ወይም ኤሊቶች ጥያቄ ነው። የአፍሪካም ሆነ የኢትዮጵያ ኤሊቶች ለስልጣን መወጣጫነት መንገዱን ስለሚያመቻችላቸው መገንጠልንና የጎሳ ፖለቲካን ሲደግፉ ይታያል። የኢትዮጵያን ጉዳይ የሚከታተሉ የአሜሪካን የውጭ ጉዳይ ሚኒስቴር ባልደረቦች በኢትዮጵያ የተካሄደው የጎሳ ፌዴራሊዝም የሚያስከትለውን እንድምታ አስመልክተው የራስ በራስ ማስተዳደር መብት ጥያቄ እየሰፋ ሲመጣ ኢትዮጵያን ወደ መበታተን ያደርሳታል። የጎሳ ብሔረተኝነት ትልቁ አደጋ ደግሞ ከ2000 በላይ ነገዶችን ላቀፈችው ክፍለ አህጉር ነው። የዚህ ሁኔታ መቀጣጠል የአፍሪካ ካርታ በትናንሽና ድሃ አገራት እንደገና እንድትዋቀር ያደርጋታል ሲሉ ስጋታቸውን ገልጸዋል። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 61 በዚህ አብቅቷል። ውድ ቤተሰቦቻችን፣ አብዮቱና ትዝታዬ መጽሐፍ ትረካ በቅርቡ የሚጠናቀቅ በመሆኑ ሌሎች እንድናቀርብላችሁ የምትፈልጓቸውን መጽሐፍት አሁንም በድጋሚ እንድትጠቁሙን በአክብሮት እንጠይቃለን። ቻናላችንን subscribe፣ like ና share በማድረግ ለሌሎችም በቀላሉ ተደራሽ እንዲሆን እንድታደርጉም በአክብሮት እንጠይቃለን።